ማለት ትዳር ያልያዝክበት ምክንያት እንደው ታውቀዋለህ?
አንዳንዶች እኮ ወይ ሐኪም ቤት እንውሰድህ ምናምን ይላሉ። ምንም ችግር የለም።
ችግር የለም። ስለዚህ ግን ያሰብካት ልጅ አለች እንደው?
ያው ዝም ብለህ ታስባለህ። ሁለትም ልታስብ ትችላለህ፣ ሶስትም ልታስብ ትችላለህ። 20 ምናምን ቀን ቆይቻለሁ በወሎ ግንባር ብቻ። ወላሂ አስቸጋሪ ነገር የገጠመብን ሰዓት አለ። አንድ ቀን የታገትንበት ሰዓት አለ። እሱ ጊዜ በጣም ከባድ ጊዜ ነበር ለኛ። መሳሪያ ለዛውም እስከ መቀባበል ደረጃ ምናምን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤና የሰሙ የ YouTube channel ቤተሰቦች እንዴት ናችሁ? ደህና አልሐምዱሊላህ። ዛሬ እንግዲህ ያው እዚህ አጠገቤ ማሜ አለ። ማሜ እንግዲህ በቅርቡ ያው እንደሚታወቀው በወሎ ላይ እንግዲህ ብዙ ስራዎችን ከሰሩት ግንባር ቀደም ነው ይጠቀሳል። እንደው ማሜ በወሎ አካባቢ ላይ አሁን እየሰራችሁት የነበረው ስራ ምን ይመስል ነበረ? ህዝቡንስ እንዴት አያችሁት? እስኪ አንዳንድ ጥያቄ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሙቤና የሰሙ YouTube channel ተከታታዮች ሰላም ጤና ፍቅር ተመኝቼላችኋለሁኝ። በቅድሚያ እንግዲህ እንግዳ አድርገህ ስለጋበዝከኝ አመሰግናለሁኝ። ወደ ከወሎ ጋር በተያያዘ ነው የመጀመሪያው ጥያቄ። ወሎ ጋር የተያያዘ ያው ተፈናቃዮች ጋር ብዙ ስራ እየሰራን ነበር። Specially ደግሞ አህመድ ወሎ፣ ሌሎችም እነ ነጃህ ሚዲያ፣ እነ ራምላ፣ እነ ብዙ በቃ በጣም ለመጥቀስ ያዳግታል። እነ አቤቶ ክጆ ብቻ በወሎ እንትን ላይ ያልተረባረበ የለም። እኛም ያው እንግዲህ ወደዛው ቢያንስ 20 ምናምን ቀን ቆይቻለሁ በወሎ ግንባር ብቻ። ደስ የሚል ጊዜ ነበር ያለው፣ ግን በጣም የሚያስለቅስ ከእለት እለት እየባሰ መጥቶ ነበረ። መጨረሻ ላይ ግን ያላህ ቀደር ሆነና እዛው ያለውም ዱርዬም ሲረብሽ ጊዜ ትንሽ ለጊዜው እስኪ ትንሽ ተወት እናደርግ ብለን አሁን ገና ነው የተመለስነው። ብቻ አሪፍ ቆይታ ነበር።
Okay፣ ያው አይ ብዙዎቹ እንኳን በብዙ ነገር ይጠቀሳሉ። ያው ብቻ በቅርቡ ብቻ የተፈጠረውን ነገር እኛም ሰምተናል። ያው እናንተም ደግሞ በጣም ብዙ ትጋት አድርጋችሁ መስዋዕትነት ከፍላችሁ እዛው ግንባር ድረስ ሄዳችሁ ብዙ ነገር አድርጋችኋል። እንደውም ብዙዎቹ ሙባረክ፣ አሹ፣ አሊ ለምንድን እንደነ ማሜና እንደ አህመድ ወሎ ግንባር ድረስ ለምን አትሄዱም የሚሉ ጥያቄዎች እኛም ብዙ ጊዜ ስለተጠየቁ ነው። ያው በአጋጣሚ አንተን አግኝቻለሁ እና ስለ የጠየቁ ለዛ ነው። እና እስኪ ምናልባት እንደሆነ እዛ ትልቅ እንደው ችግር ነው፣ በጣም አስቸጋሪ ነገር ነው ማለት እዛ ቦታ ላይ የገጠማችሁ ችግር እንደው ይሄን ይሄ ነው የምትገልጸው ነገር አለ ማሜ ከአንተ?
ወላሂ አስቸጋሪ ነገር የገጠመብን ሰዓት አለ። ያው official አላደረግነውም፣ ሚዲያ ላይ አላወጣነውም እንጂ የሆነ ቦታ በሄድንበት ሰዓት የመታገት ነበር። መታገት ማለት ነው normal እና አጋቾች አካላትንም ያው መናገር አንፈልግም። ምክንያቱም እንትን ይላል ይሄም እነሱም ጉዳዩ የነሱ አመራሮች ጋር በውስጥ የተፈታ ጉዳይ ስለሆነ ሚዲያ ላይ ማውጣት አልፈለግንም እንጂ አንድ ቀን የታገትንበት ሰዓት አለ። እሱ ጊዜ በጣም ከባድ ጊዜ ነበር ለኛ። መሳሪያ ለዛውም እስከ መቀባበል ደረጃ ምናምን አቀባብለውብንም ሁሉ ነበረ። እሱን ነገር ልረሳው አልችልም።
Okay፣ እሺ። ደግሞ እስኪ አሁን ደግሞ ከወሎ ከግንባር ስራ ትንሽ ወጣ ባለ ሁኔታ ደግሞ አንዳንድ ጥያቄዎች ልጠይቅ ነው ማለት ነው።
ደስ ይለኛል።
ትዳር የለህም?
የለም ተብሏል።
ብዙዎቻችሁ ያው በማሜን በትዳር ሁኔታ ላይ ብዙ ጥያቄ ትጠይቃላችሁና እስኪ አንዳንድ ጥያቄ ልጠይቀው ብዬ ነው። እንደው ማለት በትዳር ምንድን ነው ማለት ትዳር ያልያዝክበት ምክንያት እንደው ታውቀዋለህ?
አንደኛ የአላህ ፍቃድ ነው፣ አልሆነም። የአላህ ፍቃድ አልፈቀደውም። ሁለተኛ እኔ ምን አምናለሁኝ፣ ራሴን መቻል አለብኝ ብዬ አምናለሁኝ። ወንድ ልጅ ብቁ ሆኖ ሴት ልጅ ማስተዳደር መቻል አለበት። ከዛ በኋላ ከአገባህ በኋላ ያለውን እርዚቅም ሆነ ምኑ አንተ ሰበቡን ካደረስክ በኋላ ያለው ውሳኔ ነው እና ራሴን ብቁ ለማድረግ ገና ስለነበርኩ ነው እንጂ ለሌላ አይደለም።
አዎ በእርግጥ ብዙ ጊዜ ያው ወንዶች ያው ብዙ ጊዜ ይጠየቃሉ ማለት ይሄ እንደው ለምንድን ነው ችግር አለ እንዴ? ከብዙ angle ያው ከብዙ ችግሮች መካከል ያው ይሄ ይሄ ይባላልና ነውና ነው እንጂ ያው ብዙ ጊዜ ወንዶች
ብዙ ነገር እንጂ ኧረ ምንም ችግር የለም።
ችግር የለም። ስለዚህ የጤና እክል አይደለም ለማለት ፈልጌ ነው። ፈልጓል
ይላሉ አንዳንዶች እኮ ወይ ሐኪም ቤት እንውሰድህ ምናምን ይላሉ።
አንዳንድ ጓደኞች ጀለሶች ይላሉ።
ግን እዛም የሚያደርስ ነገር የለም።
እና እንግዲህ ማሜ ያው ባለትዳር አይደለም።
ያው አላህ ያለ ጊዜና በቃ ቀኑ የደረሰ ጊዜ ያው ያገባል። የዛን ጊዜ ደግሞ እናንተም ደግሞ የቻናላችን ቤተሰቦች የሰርጉ ቀን ትጠራላችሁ ማለት ነው።
ስጦታ ይዛችሁ ትመጣላችሁ።
ስጦታውን ታዲያ አደራ አሪፍ ስጦታ፣ ምንም የስጦታ በነት ትንሽ የለውም የሆነ ብቻ ይሁን ስጦታ ግን ይዛችሁ ትመጣላችሁ። እሺ፣ በቀጣይ ደግሞ አንድ ጥያቄ ልጠይቅህ፣ ያው ወጣ ባለ ሁኔታ ከአሁን በፊት በሀገር ውስጥ አልነበርክም?
የለውም።
በውጩ ዓለም ነበርክ፣ especially በአረብ ሀገር ውስጥ ነበርክና እንደው በዚያ ውስጥ እንደው ትልቅ እንደው የገጠመ አሪፍ ነገር ምን አለ?
አሪፍ ነገር ብዬ የምለው አረብ ሀገር ላይ ብዙ የጣለልኝ ውለታዎች አሉ። ከእነሱ መካከል ለምሳሌ እንትን አለ፣ ይህ ምንድን ነው ስሙ? ለምሳሌ ዩቲዩብ የከፈትኩት እዛ ነው። ማህበራዊ ሚዲያ ጋር አስተዋውቁኛል። ስለ ዲንም ብዙም አላቅም ነበረ። ትንሽም ቢሆን የማወቅ ባህሪ አለ። እንደገና ደግሞ ብዙም አላቃቸውን ሰዎች ተዋውቄበታለሁ። ከተለያዩ ብሔር ብሔረሰብ እኔ የማውቀው በዙሪያ ያሉ ጎረቤቶች ምናምን ብቻ ነበረ። ሌሎች ዓለም ሀገሮችን ብሔር ብሔረሰቦችን በሙሉ የተዋወቁበት አጋጣሚ ነው እና በጣም ብዙ ነገር አለ።
አዎ እንግዲህ በጣም ብዙ ነገሮች እንዳሉ ጠቅሶልናል ማሜ። ነገር ግን አንድ ጥያቄ ደግሞ ወደኋላ መለስ ስል በል ቅድም ሳልጠይቅ ቀርቻለሁኝ። ያሰብካት ጮኛ አልያዝክም እንዳልያዝክ አውቃለሁ። ነገር ግን ያሰብካት ልጅ አለች?
ያው ዝም ብለህ ታስባለህ። ሁለትም ልታስብ ትችላለህ፣ ሶስትም ልታስብ ትችላለህ። አንዱን አላህ ያሳካልኛል ትላለህ።
ያው እንደው አንተ እንደው አንዱን አላሳካልህም ብዬ ነው። ሶስት ሁለት የመያዝ አቅም እስካሁን የለህም ማለት
ብዙም ትኩረት አይ አሁን ኢንሻአላህ ባላህ ፍቃድ እየሞከርኩ ነው። ገና ስበቡን ለማድረስ እየተሯሯጥኩኝ ነው። አላህ ያሳካዋል ብዬ ተስፋ አደርጋለሁ።
አዎ እንግዲህ የማሜ ውድ ባለቤት ለመሆን ደግሞ የተዘጋጀሽው ደግሞ እንግዲህ በቃ
አፍጥኚው ቶሎ ብለሽ
አፍጥኝ፣ በቃ ያልጓጓ የለም ባይ ያልጓጓ የለም። Ready ም ራሱ ጓግቷል እንደሰማነው ከሆነ። እና የዛሬው ዝግጅታችን ማሜ ጋር የነበረው ቆይታ ይሄን ይመስል ነበረ። በቀጣይ በሌላ ቪዲዮ እንገናኛለን። ቪዲዮውን ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like አድርጉት።
Like፣ share፣ subscribe እንድታደርጉ እንጠይቃለን።
አዎ እንግዲህ የዛሬው ዝግጅታችን ይሄን ይመስል ነበር። በቀጣይ ደግሞ በሌላ ቤተሰብ በሌላ ጊዜ
በሌላ ዝግጅት እስከምንገናኝ ድረስ አሰላሙ አለይኩም
ደህና ሁኑ። እንወዳችኋለን። ወራህመቱላሂ ወበረካቱ።